እንግዲህ ያው ንግድ የሀገሪቱ ኢኮኖሚ የጀርባ አጥንት ነው። እንደሚታወቀው ንግዱ ፍትሐዊ፣ ህጋዊነትን የተላበሰ፣ ዘመናዊና ተደራሽ የሆነ፣ በተለይም የአምራቹን፣ የነጋዴውን፣ አስመጭና ላኪዎችን፣ ጅምለኞችንና ቸርቻሪዎችን ፍትሐዊ ተጠቃሚነት ያው የምናረጋግጥበት ስርዓትን ለመዝጋት አንዱና ዋነኛው ህገወጥ ንግድን በተደራጀ አግባብ መከላከልና ማስቆም ሲቻል ነው። አሁን የህገወጥ ንግድ ይንጸባረቁባቸዋል ብለን እንደ ንግድ ተቋምና እንደ ንግድ ህግና መመሪያ ህገወጥ ንግዶች የሚንጸባረቁባቸው አካባቢዎች ሶስት area ዎች ናቸው። የመጀመሪያው የጎዳና ላይ ንግድ ነው። ሁለተኛው ደግሞ የገበያ ላይ ህገወጥ ንግድ ነው። ሶስተኛ ደረጃ ደግሞ በመደበኛ የንግድ ድርጅቶች የሚፈጸም ከህግና ስርዓት ውጭ የሆነ የህገወጥ ንግድ type ነው። እነዚህን ሶስቱን ከለየን በኋላ አንደኛ ይህን የህገወጥ ንግድ መዳረሻ በመለየትና ለማስቆም የጠቅላላ አመራር ስምሪትና ግምገማ በማካሄድና ባለሙያውን ከአመራሩ ጋር ስምሪት በማድረግ በገበያ አካባቢ የሚስተዋሉትን ህገወጥ ንግዶችና ህጋዊ ነጋዴውን ከንግድ መረብ ለማስወገድ ያለውን እንቅስቃሴ ከመግታት አንጻር በተቋሙ ባለሙያዎች ብቻ የሚፈታ ሆኖ ባለመገኘቱ፣ በተለይ ከለውጥ ወዲህ ህገወጥ የንግድ እንቅስቃሴዎች በጣም እየተንሰራፉ ከመሄዳቸው አንጻር የአመራርና የባለሙያ ስምሪት አድርገን በ2 ሳምንት ብቻ በገበያ ላይ 250 ምንም አይነት የንግድ ስራ ፈቃድ የሌላቸው በተለያየ የንግድ እንቅስቃሴ የተሰማሩ ነጋዴዎችን አግኝተናል። የወሰድነው action ያለ ንግድ ስራ ፈቃድ የሚነግዱ ነጋዴዎች የሚያነሱትን እንዲያነሱ፣ በተደጋጋሚ ደግሞ በባለሙያ ምክር እየተሰጣቸው አሁንም ወደ ንግድ መረቡ ያልተንቀሳቀሱ ነጋዴዎችን ከ250ው ወደ 62 የሚሆኑ ነጋዴዎችን በ2 ሳምንት ውስጥ ንብረታቸውን በመያዝና መጋዘን ውስጥ በማስገባት፣ ያው የኮንትሮባንድ ንግድ እንቅስቃሴ አዋጅና ሕጉ የሚለው ንብረታቸው ይወረሳል ነው የሚለው። እኛ ግን ከአገልግሎት ሕግ አንጻር መነሻዎች በማድረግ እነዛን 62 ነጋዴዎች ከ100 ብር እስከ 500 ብር ድረስ ቅጣት መጠን በመወሰን፣ ሁለተኛ ደግሞ የሰሩበትን የጊዜ ገደብ መሰረት አድርገን የንግድ ስራ ፈቃድ እንዲያወጡና ወደ ህጋዊ የንግድ መረቡ እንዲቀላቀሉ የማድረግ ስራ የሰራንበት ሁኔታዎች አሉ። ከዚህም ደግሞ ከቅጣት ከገበያ ርስታችን አንጻር ወደ 6850 ብር የሚሆን በገበያ ላይ በሚንቀሳቀሱ ህገወጥ ነጋዴዎች ቅጣት ያስገባንበት ሁኔታ አለ። ሁለተኛው ደግሞ ህገወጥ ንግድ የሚንሰራፋበት ቅድም ለመግለጽ በመደበኛ የንግድ ድርጅቶች ነው። በከተማችን በአራቱም ቀበሌዎች ውስጥ የኢንስፔክሽን ባለሙያዎች ተዘዋውረው ሰኔ መጨረሻ አካባቢ ያገኟቸው ህገወጥ የንግድ ድርጅቶች 104 ሲሆኑ፣ በእነዚህ የንግድ ድርጅቶች ላይ እርምጃ ለመውሰድ 104ቱንም የንግድ ድርጅቶች የቅድሚያ የጽሁፍ ማስጠንቀቂያ የመስጠት ስራ ተሰርቷል። የጽሁፍ ማስጠንቀቂያ ተሰጥቷቸውም መጥተው ህጋዊ መሆን ፈቃደኛ ስላልሆኑ የተቋም ስምሪት በመስጠት የኢንስፔክሽን ባለሙያዎችን በመላክ በዚህ 4 ቀን ብቻ 53 የሚሆኑ መደበኛ የንግድ ድርጅቶችን አሽገናል። 53 የንግድ ድርጅቶች ሲታሸጉ እርምጃውን በመፍራት ገና እርምጃ ያልተወሰደባቸውን አካላት ጨምሮ ወደ ከ53ቱ 40 የንግድ ድርጅቶች በ2 ቀን ውስጥ ወደ ፈቃድ ያወጡ ናቸው። 13ቱ አሁንም process ላይ ሆነው እሽጋታቸው ያልተነሳላቸውና ፈቃድ ያልጨረሱ አሉ። 40ዎቹን ጨምሮ እርምጃውን በመፍራት በአጠቃላይ ምንም አይነት የንግድ ስራ ፈቃድ ሳይኖራቸው የሚነግዱ 96 ነጋዴዎች እርምጃውን መሰረት አድርገን በ2 ቀን ውስጥ የንግድ ስራ ፈቃድ አወጥተው ወደ ህጋዊ የንግድ መረቡ እንዲቀላቀል ያደረግንበት ሁኔታ አለ። ይህንን መሰረት አድርገን እንግዲህ ህገወጥ ንግድን ከመከላከል አንጻር በሶስቱም direction በጎዳና ላይም በገበያ ላይም በመደበኛ የንግድ ድርጅቶች የክትትልና የቁጥጥር ስራው ተጠናክሮ የሚቀጥልበትና ህገወጥ ንግድን መሰረት አድርገው የመንግስትን ግብር በአግባቡ የማይከፍሉ ነጋዴዎችን ቀጥተኛ የሆነ ስምሪት እየተሰጠ የባለሙያ ክትትልና ቁጥጥር እየተደረገ የመከታተል ስራው አሁንም ቀጣይም የሚቀጥልበት ሁኔታና ህገወጥ የንግድ ስርዓትን የምናከላክልበትና የምናስቆምበት ሁኔታ ላይ እንገኛለን። ክትትልና ቁጥጥሩም ተጠናክሮ ይቀጥላል። ሌላው መሰረታዊ ምርት አቅርቦትን በተመለከተ ከ2002 ዓመተ ምህረት ጀምሮ አመታዊ ኮታችን ዘይት ለማህበረሰቡ 37,786 ሊትር፣ ለአገልግሎት ሰጪ ተቋማት፣ ለሆቴሎች፣ ለቁርስ ቤቶችና መሰል አገልግሎት ለሚሰጡ ተቋማት ደግሞ ወደ 6415 ሊትር የምናከፋፍልበት ሁኔታ አለ። ስኳር 488 የ45 ቀን ኮታችን ነው ኩንታል፣ ለማህበረሰቡ 383 ኩንታል ስናከፋፍል አገልግሎት ሰጪ ተቋማት ደግሞ ወደ 105 ኩንታል የሚሆነውን ይወስዳሉ። የዱቄት ኮታችን ወርሃዊ ኮታችን ተብሎ የሚመደብልን 534 100% ሲሆን እስካሁን ግን እየመጣልን ያለው ከ534 50% ነው። ወርሃዊ ኮታችን 534 ነው። እየተመደበ ያለው 50% ወይም 270 67 ኩንታል ሲሆን ከነዚህም 267 ኩንታል 60%ቱን ለዳቦ ፋብሪካዎች፣ 40%ቱን ደግሞ ለድሃ ድሃና ለመንግስት ሰራተኛው ክፍል የምናከፋፍልበት ሁኔታዎች አሉ። መሰረታዊ ምርቶች ላይ እየታዩ ያሉ ችግሮች አንደኛው ወቅታቸውን ጠብቆ አይመጡም። እየገለጽኩላቸው ያለው 44,201 ሊትር የ30 ቀን ኮታችን ነው ዘይት። ስኳር 488 ኩንታል የ45 ቀን ኮታችን ነው። ዱቄት ደግሞ 534 ኩንታል ወርሃዊ ኮታችን ነው። ግን ወቅቱን ጠብቆ መንግስት deliver ማድረግ አልቻለም። በተለይ ዱቄት ላይ ደግሞ ሙሉ በሙሉ የተመደበልንን ኮታ ያክል እንኳን ለማድረስ ስላልተቻለ ማህበረሰቡ በሚፈለገውና በበቂ መጠን እየደረሰውና እየተጠቀመ አይደለም። ይህንን መሰረት አድርጎ ራሱ በ30 ቀን በ45 ቀን ወቅቱን ጠብቆ መሰረታዊ ምርት ስለማይመጣ ለህዝቡም ተደራሽ ማድረግ ያልተቻለበት ሁኔታዎች አሉ። በሁለተኛ ደረጃ ምርቱና የህዝብ ቁጥር አይጣጣምም። በ2002 ዓመተ ምህረት ይሄ 44,201 ሊትር ለመርሳ ከተማ ህዝብ ሲመደብ የዛን ሰዓት 35,000 አካባቢ የሚሆን ህዝብ ተጠቃሚ ይሆናል ተብሎ በተሰበሰበ data ነው። አሁን እኛ በተደጋጋሚ በየስድስት ወሩ መሰረታዊ ምርትን ለማሰራጨት ህዝብ በምናስተችበት ጊዜ በከተማችን ያለው የህብረተሰብ ቁጥር ወደ 65,000 አካባቢ የሚሆን የመሰረታዊ ምርት ተጠቃሚ መዝግበናል። ይችኑ ነው እንግዲህ ያሸናሸን ዘይትም የማያገኘው የህብረተሰብ ክፍል አለ፣ የሚያገኘው የህብረተሰብ ክፍል አለ። የኮታ ጭማሪ ስላልተደረገ ግን በመሰረታዊ ምርት እጥረት ህዝቡ እየተንገላታና የተለያዩ ቤቶችና ጥያቄዎችን የሚያቀርብበት ሁኔታ አለ። ይህንንም በተደራጀ አግባብ ለክልሉ መንግስት የሚያቀርብበት ሁኔታ አለ። ያው በቅርብ ቀን እንግዲህ የኮታ ማሻሻያና ማስተካከያ እናደርጋለን የሚል እንትን አለ። ከህዝብ ተደራሽነትና ግን ተጠቃሚነት አንጻር ህዝቡ እየተጠቀመ ነው ወይ የሚለውን ነገር እየተጠቀመ አይደለም። ህዝቡም በመሰረታዊ ምርት እጥረት እየተንገላታና ያለውንም ምርት ወቅቱን ጠብቆ ባለመድረሱ ከፍተኛ የሆነ እጥረትና ችግር የተፈጠረ መሆኑን ያሳያል። እንግዲህ ይህንን ሁኔታ ለመፍታት መደረግ ያለበት ያው መሰረታዊ ምርትን በምንጠይቀውና ከህዝብ ቁጥር አንጻር በዱቄትም በስኳርም በዘይትም ያለውን እጥረት ኮታ system ኡን ማስተካከያና ማሻሻያ አድርጎ ህብረተሰቡ ቢያንስ የመሰረታዊ ምርት ተጠቃሚነት እንትን የሚልበት ሁኔታ ነው። አለበለዚያ መንግስት ደግሞ ራሱን የቻለ exit strategy እያዘጋጀ ነው። ወደ ነፃ ገበያ የሚሰደድበትና የሚለቀቅበትና ህዝቡ እንዳቅሙ በገበያው አገልግሎቱን አግኝቶ የሚጠቀምበት ምቹ ሁኔታ የሚስተካከልበትና የሚፈጠርበት ሁኔታ አለ የሚል አቅጣጫዎች አሉ። አሁን ላይ ግን የረካ አገልግሎት እየሰጠን ነው፣ ህዝቡም እያገኘ ነው ብሎ ደፍሮ መናገር ያስችላል። ሶስተኛ ደረጃ የንግድ ፈቃድና ምዝገባ እድሳት አፈጻጸማችን የንግድ እድሳት ከሐምሌ 1 እስከ ታህሳስ 30 ነው፣ በአዋጅ የተቀመጠ ነው። ማንኛውም የንግድ ስራ ፈቃድ አውጥቶ የሚነግድ ነጋዴ በአመት አንድ ጊዜ ከሐምሌ 1 እስከ ታህሳስ 30 እድሳት ማድረግ አለበት። አመታዊ እድሳት እቅዳችንን 2270 ነጋዴዎች ያድሳሉ ተብሎ ነው በእቅድ የተቀመጠው። ከዚህ ውስጥ ከሐምሌ 1 እስከ ሰኔ 30 ከገቢ ተቋሙ ጋር ሰራተኞች እና አመራሮች በጋራ በመሆን ሐምሌና ግብሩን መሰረት አድርገን በጋራና በቅንጅት በሶስት ማዕከል ከፍለን በጽህፈት ቤት 01 ቀበሌና 02 ቀበሌ በማድረግ በጎን የደረጃ ሐመሩ ሐ ግብር ከፋይ ግብር እየከፈለ የንግድ ስራ ፈቃድ እድሳትን እንዲያድስና ለአጉል ቅጣት እንዳይዳረግ ከማድረግ አንጻር እስካሁን በ32 ቀን እቅዳችን ወደ 18% ነበር። ከ6 ወሩ የንግድ ስራ ፈቃድ የማደስ ያደሰ የሰው ብዛት ወንድ 609፣ ሴት 378፣ ሽርክና 25፣ ድምር 1012 ሰው በሰው ብዛት እንትን ብሏል። አንድ ሰው ግን ሁለትና ሶስት ፈቃድ ሊኖረው ስለሚችል የፈቃድ ብዛታችን 2270 ሲሆን ጠቅላላ የፈቃድ ብዛት 1032 በ32 ቀን ውስጥ ከ2270 ያደስን ሲሆን ይህም ከእቅዳችን የነበረውን 18% ሐምሌ ውስጥ ብቻ 46%ቱን የእቅዳችንን አካል የፈጸምንበትና ግዴታችንን እንደደረስንበት ሁኔታ ላይ አለ። ይህም ያው የተቀናጁ አሰራር ውጤት ነው። ሁለተኛው ደግሞ ከሐምሌ 1 እስከ ሰኔ 30 የአዲስ የንግድ ስራ ፈቃድ እቅድ አለን። ይህ እቅዳችን የአንድ ዓመት እቅድ ሲሆን እስከ ሰኔ 30 322 ከዞኑም ከኛም በመጣው እቅድ 322 ነጋዴዎችን አዲስ የንግድ ስራ ፈቃድ እናስወጣለን የሚል እቅድ ነበር። አሁን ህገወጥ ንግድን ከመቆጣጠር አንጻር እየወሰድን ባለው action በዚህ 2 ሳምንት ብቻ ከ322 ነጋዴ ወንድ 93፣ ሴት 41፣ ድምር 134 የሚሆን ነጋዴ በ2 ሳምንት ውስጥ አዲስ የንግድ ስራ ፈቃድ ወጥቷል። ይህም ህገወጥ ንግድን የመቆጣጠር output ነው ወይም ውጤት ነው ብሎ ማለት ይቻላል። ስለዚህ 42% የሚሆነው አዲስ የንግድ ስራ ፈቃድ achieve አድርገናል ማለት ነው። ሌላው የሸቀጦች ዋጋ መናርን ከመከላከል አንጻር እንግዲህ እንደ ኢትዮጵያ በድህነት ወለል ውስጥ የሚኖረው የህብረተሰብ ክፍል ተብሎ የሚታሰበው 23.5 ነው። አማራ ክልል ላይ ደግሞ ወደ 26% ከድህነት ወለል በታች ይኖራል ተብሎ ይታሰባል።
ይህም የ inflation rate እየጨመረ መምጣት፣ የዋጋ ንረት እና ማህበረሰቡ survive ማድረግ አልቻለም፣ አነስተኛ ነዋሪ የሚል ራሱን የቻለ ጥናት አለ። ይህንን እንግዲህ የዋጋ ንረቱን ወደኋላ እየጎተተ ያለብን ሁኔታ አንደኛ demand እና supply ወይም አቅርቦትና ፍላጎት ተመጣጣኝ አለመሆኑ የዋጋ ንረቱን እየጨመረ ሄዷል። ሁለተኛ ይህን ለመቆጣጠር የትርፍ ህዳግ መጠን ወይም profit margin በሕዝብ ተወካዮች ምክር ቤት ላይ እየጸደቀ ነው። በገበያ ላይ የሚደረገውን ወይም በንግድ ድርጅቶች ያለውን የዋጋ ንረት እንትን ለማለት profit margin ወይም የትርፍ አንድ ሰው ሲሚንቶ አምጥቶ እስከ ስንት percent ነው አትርፎ መሸጥ የሚችለው የሚለው profit margin ቢመጣ ክትትልና ቁጥጥር ማለት ግን በተለምዶ እስካሁን እስከ 15% ድረስ ካመጣበት ዋጋ ጨምሮ እንዲሸጥ ስሌቱ ተሰርቶ አገልግሎቱን እንዲሰጥ ይደረጋል ይላል። ዋናውና ከፍተኛ የሆነ የዋጋ ንረት ጭማሪን በንግድ ተቋም ለመቆጣጠር ትክክለኛ የሆነ በግብይት የተመሰረተ ግብይት አይፈጸምም። በደረሰኝ የተመሰረተ ከአዲስ አበባም ከጅምላ አከፋፋዮቹ ጀምሮ መርካቶ አካባቢም ጀምሮ በድለላ የሚሰራ የንግድ ልውውጥ system ስለሆነ አንተ ይህን አምጥተሃልና በዚህ እንድትሰራ ብለን profit margin ኑን አስልተን በዚህ ስላመጣ በዚህ ዋጋ መሸጥ አለብህ ብለን የዋጋ ንረቱን ወይም inflation rate ኡን ለመቆጣጠርና ለመከታተል በደረሰኝ የሚፈጸም ግብይት ባለመኖሩ ህገወጥ የዋጋ ንረቱን ለመከታተልና ለመቆጣጠር ያልቻልንበት ሁኔታዎች አሉ። ይህንን ለማስተካከልና አጠቃላይ የሀገሪቱ የግብይት ስርዓት በደረሰኝ እንደሆን አዋጆችም ደንቦችም መመሪያዎችም ወጥተዋል። እስካሁን እጃችን ላይ እስካልገቡልን ድረስ ነው። ያም ሆነ ይሄ ግን በደረሰኝ የሚፈጸሙ ግብይቶችን ደረሰኛቸው እያየን እስከ 15% ስሌት እያሰላን የዋጋ ንረቱን ለመከታተልና ለመቆጣጠር አሁን ስምሪት ጀምረናል። ግን ይህን properly እንትን ለማለት የግብይት ስርዓቱ በደረሰኝና በደረሰኝ ብቻ የሚፈጸም መሆን መቻል አለበት። አሁን ሲሚንቶ ላይ እንዳትቆጣጠሩ አራት አምስት ደላላ አሁን ከመሰቦ ሲሚንቶ ፋብሪካ ሲያመጡ በደላላ ስለሚመጣ ያንን በደላላ የሚመጣ ሲሚንቶ ደግሞ በዚህ ገዝተሃል በዚህ አትሽጥ ብሎ ለመያዝ ትንሽ አስቸጋሪ ሁኔታዎች ስላሉ ይህንን መንግስት የማስተካከል ስራ የሚሰራ፣ እኛም ደግሞ የሚያመጡበትን የግብይት ደረሰኝ በማየት የተጋነነ የዋጋ ንረትና የተጋነነ የዋጋ ጭማሪ ያለባቸው ምርቶች የመከታተልና የመቆጣጠር ስራ እንደምንሰራለን። በቅርቡም የምንቆጣጠርበት ስልት በእጃችን እንደሚደርስ ከወደ ላይ ያለ አቅጣጫ አለ። በአጠቃላይ በንግድ ስርዓት ውስጥ ማህበረሰቡን የሚያማሩ ህገወጥ ንግዶችን፣ የዋጋ ንረትን፣ ካለደረሰኝ የሚሰራ የግብይት ስርዓትን ለመከታተልና ለመቆጣጠር እየገመገምንና ስምሪት እየሰጠን አጠንክረን እንሰራለን፣ ሪፎርሙንም እናሳካለን የሚል እንትን ያለኝ በእኔ በኩል ጨርሻለሁ።
ስጋት ቀጠናዎችን ለይታችኋል ወይ? መጀመሪያው ጥያቄ ነው። ያው ኦፕሬሽን ሲሰራ መጀመሪያ እንዲህ አይነት ቅድመ ተግባሮች መከናወን ስላለባቸው ነው። ሁለተኛው ተባባሪ አካላት ምን ያክል አሳትፋችኋል? ህገወጥ የንግድ መረቡን ለመበጠስ እንደ ከተማ እሱ ነው። ሁለተኛ ማነው ሶስተኛው ቁጥጥሩ ላይ ሞቅ ቀዝቀዝ ማለት ነገር አለ። በእናንተም በትራንስፖርትም በጸጥታ ኃይሉ አንድ ሰሞን የዘመቻ ስራ ይወጣል፣ የአመራር ስምሪት ይሰጣል፣ መልሶ ድባቅ የሚመታበት አጋጣሚ አለና ህብረተሰቡ ይሄን ለምዷል። እናንተ ሞቅ ስትሉ ይተወውና ቀዝቀዝ ስትሉ ሚናውን ይጫወታል። ይህን መፍትሄ አበጅታችሁላታል ላይ የሚለው ነው። ሌላኛው ዋጋ ለመጨመር ተደብቀው የተከዘኑ በርካታ የንግድ ግብአቶች አሉ። በከተማ ውስጥ በርካታ የንግድ ተቋማት ላይ ጀርባ ቢፈተሹ በርካታ ፍንጭ መስጠት የሚችሉና ህብረተሰቡን ለኑሮ ውድነት ሊያሽመደመዱት ያሉ ነገሮች አሉ። እነሱም በኦፕሬሽን ስራ ሰርታችኋል ወይ? እሱ ሌላኛው ጥያቄ ነው። ኮንትሮባንዲስቶችስ ላይ አሁን መንግስት አቅም አጥቶ ግብአቶችን ማቅረብ የዋጋ inflation መቆጣጠር ባለመቻሉ ኮንትሮባንዲስቶች የፈለጉትን ያክል እየዘወሩ ነው። እነሱንስ ከተራው ነጋዴ በተጨማሪ ቁጥጥሩ ምን ያክል ነው ነው? መሰረታዊ ምርት ስርጭት ላይ አከፋፋዮች ጥርት ያለ ስራ ሰርታችኋል። አሁን በተለይ የዳቦ ዱቄት ነባር የዳቦ ዱቄት አከፋፋዮች ከ4 ዓመት በኋላ ባለው ተሳትፎ ተቀላቅለው አልገቡም ብላችሁ ታምናላችሁ? ፍንጮች ስላሉ ነው። እሱ ነው። ሌላኛው ላይ የህብረተሰቡን ችግር ለመፍታት ሸማቾች ማህበር ላይ ምንም የሰራችሁ ስራ የለም። Approximately zero። ምናልባት ቀድሞ የተቋቋሙ በራሳቸው የሚንቀሳቀሱ ካልሆኑና መንግስት ጣልቃ ገብቶ መሰረታዊ ምርት የሚያቀርቡት በመንግስት እጅ ካልሆነ በቀር በራሳቸው ካፒታል ተንቀሳቅሰው የህዝቡን ችግር እንዲፈቱ የተቋቋሙ አካላትን እናንተ በማጠናከር ረገድ zero level ላይ ናቸው ተብሎ ነው የሚወሰደው እና እስኪ እኒህ መልስና
የስጋት area ብለን እንትን የምንለው ያው እንግዲህ ከለውጥ ወዲህ ባለው ግርግርና የህግ የበላይነት አለመከበር የመጀመሪያው ስጋታችን ህገወጥ ነጋዴውን ህጋዊ ሆኖ ስትለው በኃይል እንትን የማለት ብጥብጥና ሁከት በባለሙያና በሌላው ተሳታፊ አካል ላይ ችግሮች ይፈጥራሉ የሚል እሳቤ ነበረ። እነዚህንም ችግሮች ለመከላከል የመጀመሪያው ስራ አንደኛው ልዩ ኃይሉ እኛ በምንንቀሳቀስበት አካባቢ ሁከትና ብጥብጥ የሚፈጥር ካለ ህግን ለማስከበር የመከታተልና የመቆጣጠር ስራ እንዲሰራ ነው። በሶስተኛ ደረጃ ህገወጥ ንግድን ስንከላከልና ድርጅቶችን ስናሽግ የሚሆን እርምጃ ስንወስድ አጋር አካላታችን ፖሊስ ነው። ህግን ከማስከበር አንጻር የፖሊስ ኃይልን ስምሪት በመስጠት ባለሙያዎች ጋር በማቀናጀት ችግሮች እንዳይፈጠሩና እያንዳንዱ አካል ለህግ ታዛዥና ተገዥ ሆኖ ህግና ስርዓት መከበር አለበት የሚለውን መርህ መሰረት አድርገን ከጸጥታ ጋር ተያያዥነት ያላቸው ችግሮች እንዳይፈጠሩ አጋር አካል አድርገን የምንሰራው የጸጥታ ኃይል ስላለ እስካሁን በዚህ ላይ ቀድመንም ስላወቅነው የደረሰብንና የገጠመን ችግር የለውም የሚል ነገር ነው ያለው። አጋር አካላትን ከማሳተፍ አንጻር በመጀመሪያ ስምሪት በጠቅላላ አመራር ነው የተሰጠው። ህገወጥነቱ ከመብዛቱ አንጻር በታክሲ አሽከርካሪዎችም ላይ፣ በጎዳና ላይ ንግድም፣ በገበያ ላይ ንግድ፣ በበር ከበር ድርጅቶች ላይ በአንድ ተቋምና በሁለት ተቋም ላይ የሚፈታ ስራ ባለመሆኑ ጠቅላላ አመራሩ ስምሪት እየተሰጠ ህግና ስርዓትን እያስከበረና የህግ የበላይነት እየተከበረ ሲሄድ ደግሞ አመራሩ exit እያደረገ ባለሙያው በራሱ የራሱን የተቋም ስራ መስራት አለበት በሚል እሳቤ የተለያዩ ሴክተር መስሪያ ቤት ኃላፊዎችን በተለይ የገቢ ተቋም ሰራተኞች፣ የአገልግሎት ጽሕፈት ቤት ሰራተኞች ከገበያ አስተዳደር ስርዓቱ ጋር ያለውን ችግር ለመፍታትና የንግድ ተቋም ሰራተኞችና አመራር በጋራ በመሆን እየሰራን አሁን አመራሩ exit እያደረገ ግን ሶስት ባለሙያዎች በመቀናጀት በተለይ ገበያ ላይ ያለውን ህገወጥ ንግድ ከመከላከል አንጻር mutually የምንሰራበትና አቀናጅተን እየገመገምን የምንሄድበት ሁኔታዎች አሉ የሚለው ነገር ታሳቢ ይደረግ። በቁጥጥሩ ላይ ቀዝቀዝ የማለት ሁኔታዎች አሉ። አዎ አሉ። አሁን በትራንስፖርት ስምሪቱ ይሁን በህገወጥ ንግዱ ላይ push የሚያደርግ አመራርና የሚገፋ ሰው ከሌለ እያንዳንዱ ተቋም የራሴ ስራ ነው ብሎ ባለሙያዎችን በመገምገምና ስምሪትና ቁጥጥር በመስጠት properly እያንዳንዱ እንቅስቃሴ እንዲትሄድ የማድረግ ስራዎች የሉም። ለምሳሌ አሁን ትራንስፖርት ስምሪቱ ላይ አመራሩ አብሮ ወጣ፣ ትራፊኮችም የመንገድ ትራንስፖርት ባለሙያዎችም ወጡ። አመራሩ ተመልሶ ወደ ቢሮና ወደ ሌላ ስምሪት በሚሄድበት ጊዜ እዛ ያሉ ባለሙያዎች ነገሩን ሳይቆራረጥ የማስቀጠል ሁኔታዎች መደረግ አለበት። ዛሬ የምንገመግመው ይሄንን ነው። እየገመገምን አመራር ስምሪት ተሰጥቶት አቅጣጫ እያስያዘ የሄደበትን የመስክ ስምሪትና ህገወጥን የመከላከል ስራ ባለድርሻው ተቋም የራሱን ባለሙያዎች ስምሪት በመስጠት የክትትልና የቁጥጥር አግባቡ ተቀጣጥሎ መቀጠል አለበትና ህዝብ ጀመር ለቀቅ ስናደርግ ትንሽ የመጠራጠር ስሜት እንዳይኖር እየተገመገመ አቅጣጫ እየተሰጠ ቁጥጥሩ በተጠናከረ መልኩ መሄድ አለበት የሚለው ነገር ይያዝና በቁጥጥሩ ላይ ግን አሁንም ሞቅ ቀዝቀዝ የማለት ሁኔታዎች አሉ። ለወደፊት እየተገመገመ አቅጣጫ እየተሰጠ ማንኛውም ይሁን ህግን የማስከበርና ህገወጥን የመቆጣጠር ስራው ተጠናክሮ የሚቀጥልበት ሁኔታዎች አሉ። የንግድ መጋዘኖችን ከመፈተሽ አንጻር procedure አለው። ስንነሳ መጀመሪያ ላይ የጎዳና ላይ ንግድ መቆጣጠር፣ የገበያ ላይ ህገወጥን መቆጣጠር፣ የንግድ ድርጅቶችን መፈተሽና በአራተኛ ደረጃ ያስቀመጥነው በ schedule ኣችን መሰረት መረጃ በማጣራት የሰብል ምርቶችን የሚሆን ሌሎች ሸቀጦችን የሚሆን ሌሎች መሰረታዊ የሆኑ ፍላጎቶችንና ለገበያና ለህዝብ ተደራሽ የሚሆኑ ነገሮችን የሚከዝኑ ነጋዴዎችን የመለየት ስራ ነው። እነዛም በ information የመለየት ስራውን ሰርተናል። የንግድ ድርጅቶችም ላይ ይሁን ሌሎች መጋዘኖች ላይ አላግባብ የሆነ የሰብል ክምችትና እህልን ወይም ሌሎች መሰረታዊ ፍላጎቶችን ከዝኖ የሚገኝ ነጋዴ ካለ መረጃውን የመሰብሰብና የማጣራት ስራ ሰርተናል። የበር ድርጅቶችን ከጨረስን በኋላ በኦፕሬሽን እንትናችን የያዝነው እነዛን መጋዘኖች መፈተሽና ያላግባብ የሆነ ክምችት የተገኘበት ነጋዴ ካለ ህጋዊ እርምጃ የመውሰድና ቁጥጥሩን አጠናክረን የመቀጠል ስራ እንሰራለን። ስለዚህ አራተኛ step ላይ ስላስቀመጥነውና የቅድመ መረጃ የማጣራትና ሁኔታዎችን የመለየት ስራ ስላለ ነው። እጃችን ላይ ያሉ ተጨባጭ መረጃዎች አሉ። ይህን ስምሪት ከጨረስን በኋላ ቀጣይ ስምሪት አድርገን የንግድ መጋዘኖችን መፈተሽና የተከማቹ የምርት አይነቶች ላይ እርምጃ የመውሰድና ክትትልና ቁጥጥር የማድረጉ ስራ በአራተኛ ደረጃ ስላስቀመጥነው ነው ተጠናክሮ ይቀጥላል ነው። ኮንትሮባንዲስቶችን የመቆጣጠር ሁኔታ በንግድ ተቋሙ ብቻ የሚሰራ አይደለም። የህገወጥ ንግድና የጸረ ኮንትሮባንድ ግብረ ኃይል የሚባል አለ። ከንግድ ተቋም፣ ከፋይናንስ፣ ከገቢዎች፣ ከፖሊስ እና ከልዩ ኃይል የተውጣጣ ነው። እቅድ አቅደናል። እቅዱን የጋራ ግምገማ አካሄደንበታል። መረጃን በመለዋወጥ ጥናት በማድረግ ህገወጥ ንግድ ከየት ይገባል፣ መቼ ይገባል፣ እንዴት ይገባል፣ እንዴት አድርገን እንቆጣጠሩ፣ አጋር አካላት ጋር እንዴት አድርገን እንምከር የሚለውን ውይይት አካሄደናል። ያን ውይይት ካካሄድን በኋላ ይህም በበላይነት ኦፕሬሽን የሚመራው የጸጥታ ተቋሙ ነው። የጸጥታ ኃይሉ ጋር እየተነጋገርን መርሳ አካባቢ በተለይ መሰረታዊ የሆኑ ሸቀጦች ከቆላማው አካባቢ ሌሊት በግመል እየተጫኑ የሚመጡ ስኳሮች አሉ፣ የሚመጡ ዘይቶች አሉ፣ አላግባብ እየተገዘሩ ሌሎች ሌሎችም ኤሌክትሮኒክስ ምርቶችን የሚገቡበት ሁኔታ አለ። ህገወጥ የጦር መሳሪያ የሚገባበት ሁኔታዎች አሉ። የጸጥታ ኃይሉ ጋራ መረጃ የማስና ጥቆማ በተሰጠበት አካባቢ የተለያዩ ኦፕሬሽኖችን እየሰራን እነዛንም ኮንትሮባንዱን የመቆጣጠር ሁኔታዎች እንሰራለን ብለን ነው። ዞሮ ዞሮ እያንዳንዱ ተግባር ባንዴ ለመፈጸም ሂደት ስለሚያስፈልገው፣ የሰው ኃይልም ስለሚያስፈልገው የከተማ አስተዳደራችን መዋቅር የሚታወቅ ነው። አብዛኛውን ጊዜ በባለሙያ እጥረት አለ፣ በተቋማትም እጥረት አለ፣ በአመራርም ላይ እጥረት ስላለ እነዚህን ነገሮች በአንድ ላይ ለማስኬድ ስለተቸገርን እንጂ በእቅድ አካተን እናወጥተን ይህንን ኮንትሮባንድ የመቆጣጠር ስራ እንሰራለን። በጣም ብዙ መረጃ 2011 የሚል ከአሁን በፊት በመንግስት ዳቦ ዱቄት ትስስር ተደርጎላቸው የነበሩ ዳቦ ፈብራኪዎች ሀብት ቢያፈሩም ባያፈሩም ትስስር ከተፈጠረላቸው ጀምሮ 4 ዓመትና ከዛ በላይ ከሞላቸው ከትስስር ተሰናብተው አዲስ ኢንተርፕራይዞች ተደራጅተው የትስስሩ ተጠቃሚ ይሆናሉ ይላል። እነዛም ተጠቃሚ የሚሆኑ procedure ኦች አሉ። የሀገር መከላከያ የተመለሰ፣ ከአረብ ሀገር የተመለሰ፣ ዩኒቨርሲቲ ተማሪዎች ሆነው ስራ ላይ ያገኙ በኢንተርፕራይዝ ተቋም ተደራጅተው ከመጡ የትስስሩ ተጠቃሚ ይሆናል ይላል። ወደ 21 ኢንተርፕራይዞችን አደራጅተው እንዲሰጡን ለቴክኒክና ሙያ ተቋም የሰጠንበት ሁኔታ ነበር። ከሰጠን በኋላ የቅድመ ምልመላውን ስራ ስንሰራ በእያንዳንዱ በተመለመለው ኢንተርፕራይዝ መሟላት ያለበትን የዳቦ ማሽን፣ የፓትራ መጠኑን፣ ማሽን የገዛበትን ደረሰኝና ምቹ የሆነ የገበያና የማብሰያ ቦታ መኖሩን የማየት ስራና የቅድመ ምልመላ ስራ ተሰርቷል። ይህን ስናደርግ ነባር ዳቦ ቤቶች እስከ ፌዴራል መንግስት ድረስ እየተከራከሩ ትስስሩ ከኛ አይወጣም የሚል ቸልተኝነት በጎን ያካሂዳሉ። በጎን ደግሞ የራሱን የሰው ኃይል አስርጎ ያስገባል። ሲደመሩ ባልና ሚስት የሆኑ በኢንተርፕራይዝ ተቋም እየተደራጁ የመጡ ሰዎች ነበሩ እና ነባሩ ኢንተርፕራይዞች አቁመው አዲሶቹ መጀመራቸውን ሲያውቁ ሌላ ጥቆማ መጡ። ያንን ጥቆማ መሰረት አድርገን የማጣራት ስራዎችን ሰርተናል። የ inspection ስራዎችን ሰርተናል። ማን ከማን እንደተደራጀ የማየት ስራ ሰርተን 21 አዲስ ኢንተርፕራይዞች፣ 3 ነባር ኢንተርፕራይዞች፣ በአጠቃላይ 24 ትስስር የተፈጠረላቸው አሉ። ሶስቱ ነባር ኢንተርፕራይዞች ማለት ትስስር ከተፈጠረላቸው 4 ዓመት ያልሞላቸው፣ 21ዱ አዲስ ናቸው። የሰጡንን ጥቆማ መሰረት አድርገን እኔ ባለሁበት እየተዘዋወርን ኢንተርፕራይዞችን የማየት ስራ ሰራን። ሁለት ሚስቱ በሌላ ኢንተርፕራይዝ ተደራጅተው እነሱ ደግሞ በነፃ ገበያ ሲሰሩ ቆይተው እኛ ትስስር የፈጠርንላቸው ባልና ሚስቶችን የማግኘት ስራ አይተናል። አንድ እናቱ ማሽን ይዞ ልጅየው እየሰራና እየተጠቀመ ያገኘንበት ሁኔታ አለ። ሻምበልና ክብረትና ጓደኞች የሚባሉ ደግሞ ሌሎች የነባር ኢንተርፕራይዞችን ማሽን ይዘው በጋራ እየሰሩ በተሰጠን ጥቆማ መሰረት ማሽኑንም የነባር ኢንተርፕራይዞች ማሽን እንደሆነና ማሽን ሰጥቷቸው ዱቄቱን ለጋራ ጥቅም እየዋሉበት መሆኑን በመስክ ካረጋገጥን በኋላ በ management ኮሚቴ አቅርበን ባልና ሚስት ከትስስር የማገድ ሁኔታዎች አንደኛቸውን ከትስስር አግደን ሌላቸውን ያስቀጠልንበት አለ። በባል ወይም በሚስት ወይም በልጅ ነባር ኢንተርፕራይዞች አይደራጁም የሚል መርህ ስላለ የእናቱን ማሽን ይዞ በፊት እናቱ ስትጠቀም የነበረ አሁን ሲሰራ ያገኘነውን አንድ ኢንተርፕራይዝ አባረናል። በአጠቃላይ ሁለት ኢንተርፕራይዞችን ከትስስር ውጭ አውጥተን ሁለት ባልና ሚስቶችን ሚስቶቻቸውን ነጥለን ሌሎቹ 19 እንዲቀጥሉና በእነሱ ምትክ ሌላ ሁለት የተካንበት ሁኔታ አለ። ከዚህም ተያይዞ ደግሞ የዳቦ ግራም መቀነስና ዱቄት በአየር ላይ የመሸጥ ሁኔታዎችን አይተናል። ዳቦ ግራም የሚቀንሱ፣ ዱቄትም በአየር ላይ የሚሸጡ tangible የሆነ መረጃ ስላላገኘን ዳቦ ግራም መቀነሱን ግን አግኝተነዋል። ዳቦ ግራም የቀነሱ ሁሉም ኢንተርፕራይዞች ናቸው። ለ19ኙም ኢንተርፕራይዞች የጽሁፍ ማስጠንቀቂያ ሰጥተናል። የመጨረሻ የጽሁፍ ማስጠንቀቂያ ማለት ነው። ስለዚህ ነባር ኢንተርፕራይዞች በትስስሩ አልፈዋል የሚለውን ሁኔታ ከማየት አንጻር ለይተን እርምጃ ወሰድን መሆኑን ለማሳወቅ ያክል ነው። በእኔ በኩል ያው ጨርሻለሁ።